ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ለዛሬ የሚኖረኝ ፕሮግራም ሳምንት ከጀመርኩት ሁለተኛው ክፍል ነው የሚሆነው። ባለፈው ሳምንት እዚህ ላችሁ እንደነበር ከላስ ቬጋስ Consumer Electronic Show 2025 ከተከናወኑ ትዕይንቶች ውስጥ ዋና ዋናዎቹን፣ ወሳኝ የምላቸውን፣ እኔ የወደድኳቸውን፣ እናንተንም ያዝናኗቸዋል፣ ያስተምሯቸዋል፣ ያስገርሟቸዋል ብዬ ያሰብኳቸውን ቃኝቼ ነበረ። የተለያዩ topic ኦችን ቃኝተናል። ዛሬ በክፍል ሁለት ቀጣዮቹን ደግሞ ያስገረሙኝን ሁኔታዎች ነው ከዛ የምንቃኘው። ቀደም ሲል እንዳልኩት የላስ ቬጋስ የ Consumer Electronic Show እጅግ በጣም ታዋቂ የሆነ፣ ለረዥም ዓመታት ሲካሄድ የነበረ፣ እኔም በብዛት በተደጋጋሚ በአካል ሄጄ show ወደ እናንተ የሰራሁበት ትዕይንት ነው። ከ January 7 እስከ 11 ከጥቂት ቀናት በፊት ነው የተከናወነው። በጣም ግዙፍ ነው። ከ140 ሺህ ሰው በላይ የታደመበት፣ ከ4500 በላይ የኩባንያዎች ስራዎቻቸውን ያቀረቡበት ነው። ከ6500 በላይ ሚዲያ በአካል ሄዶ የሚዘግበው ነው። ስለዚህ እጅግ በጣም ሰፊ የሆነ፣ በርካታ በ consumer electronics ስር የሚታሰቡ ነገሮች በሙሉ imagine አድርጋችኋቸው ቬጋስ show ላይ ሄዳችሁ ታያቸዋላችሁ። Electric cars ሊሆን ይችላሉ፣ ሮቦቲክስ ሊሆን ይችላል፣ sensor ኦች፣ 3D printer ኦች፣ smartphone ኦች፣ የ smart home gadget ኦች፣ ቴሌቪዥኖች፣ የ electronic device ኦች፣ hardware ኦች፣ ሶፍትዌሮች፣ ላፕቶፖች፣ ካሜራዎች፣ የጤንነት biotech smart device ኦች፣ የኢንተርኔት ጋር የተያዙ device ኦች፣ you name it፣ የ game device ኦች፣ anything አስባችሁ የቬጋስ Consumer Electronics Show ላይ ሄዳችሁ ስትዘዋወሩ የማታገኙት ነገር የለም። እጅግ ለዛ ነው 4500 vendor ኦች የተለያየ እንኳን እቃ ቢኖራቸው፣ ከአንድና ሁለት አይነት እንኳን እቃ ቢኖራቸው አስቡት፣ አባዙት፣ ያ ሁሉ አይነት እቃ የሚኖርበት እንግዲህ show ነው። Consumer electronic የምንለው በስሩ እንዳልኳችሁ በርካታ አይነት ነገሮች ስላሉት ከኮምፒውተር ጀምሮ እስከ ቲቪ፣ እስከ speaker፣ እስከ ኤሌክትሪክ መኪና፣ እስከ ስማርትፎን፣ እስከ መሳሰለው ነገር በአሜሪካን ሀገር ብቻ ይሄ ገበያ በጣም በጣም ግዙፍ ነው። ከ400 ቢሊዮን ዶላር በላይ ኢኮኖሚው ላይ contribute የሚያደርግ ዘርፍ ነው። ስለዚህ እጅግ በጣም ወሳኝ ነው። ለዛም ነው በቬጋስም የጃይቴክስ አለ፣ በስፔን ባርሴሎናም እንዲሁ የ World Mobile Congress አለ። በርካታ ነው። ስለዚህ እጅግ በጣም ግዙፍ የሆነ ነገር ስለሆነ እንግዲህ በቬጋስም በጣም ግዙፍ የሆነ ትዕይንት ነው የሚከናወነው። ከዚያ ላይ ካሉት ላይ እንግዲህ በክፍል ሁለት የቀሩትን እኔ የገረሙኝ ነገሮች አብረን እንቃኛለን። መልካም ቆይታ። የመጀመሪያው ዛሬ የማስቃኛችሁ ላፕታፕ ጋር የተያያዘ ነው። ላፕታፕ ብዙዎቻችን ተማሪዎች ብንሆን፣ professional ስራ ላይ ያለን ብንሆን፣ individuals ብንሆን፣ ተቋማት ብንሆን ላፕታፕ በጣም የምንጠቀምበት ነገር ነው። Of course አሁን ወደ ስማርትፎን ደግሞ ስራዎቻችን move እያደረጉ ነው። ነገር ግን ላፕታፕ አሁንም very very important የሆነ ነገር ነው። ከዛ ጋር በተያያዘ የምናውቀው አይነት ላፕታፕ ስትዘረጉት keyboard ከስር አለ፣ ላፕታፑ አለ። ካነሳችሁ ደግሞ ወይ ሌላ extension አድርጋችሁ በኬብል ከግራና ቀኝ monitor ጨምራችሁ ስራችሁን ትሰራላችሁ። Game የምትጫወቱ ቢሆን፣ graphic designer ብትሆኑ፣ movie producer ብትሆኑ፣ ሙዚቀኛ ብትሆኑ አንዷ screen አትበቃችሁም። ስለዚህ በዛ አይነት መንገድ external screen ትጨምሩለታላችሁ። እዚህ በቬጋሱ show ላይ announce የተደረገው የ Lenovo ThinkBook Plus Gen 6 የተባለው ላፕታፕ ለየት የሚያደርገው rollable ነው። Rollable ስላችሁ ወደ ላይ፣ ይሄ እንዲህ አይነት ላፕታፕ ታይቶ አይታወቅም። ስለዚህ በዓለማችን ላይ የመጀመሪያው rollable display ያለው ላፕታፕ ተብሎም ተገልጦለታል ማለት ነው። በዚሁ ትዕይንት ላይ ነው announce የተደረገው። ስለዚህ device ኣችሁን transition የሚያደርገው ከ14 ኢንች normal laptop ወደ 16.7 ኢንች display በማድረግ with press of button፣ በ button ነው የሚሰራው፣ በ manual አይደለም። ስታደርጉት ወይ ነው በ simple hand gesture ስታደርጉት ልክ እንደ መጋረጃ ወይ ደግሞ እንደ መኪና መስታወት ወደ ላይ ስቦ screen ኑን እያያችሁት እንደ magic ያስረዝምላችኋል፣ ቁመቱ ወደ ላይ ይጨምርላችኋል ማለት ነው። በዚህ ሂደት ውስጥ split screen አድርጋችሁ ከላይና ከታች basically የሁለት screen space ማግኘት የምትችሉበትን ሁሉ አይነት ብቃት የሚሰጥበት ሁኔታ ነው ያለው ማለት። ስለዚህ possibility ውን በዚህ ውስጥ አስቡት። Enhanced የሆነ productivity ለዲዛይነሮች፣ ለሙቪ ፕሮዲውሰሮች፣ ለኤዲተሮች፣ ለሙዚቀኞች፣ ለበርካታ ሙያ ውስጥ ላሉ ወይም ደግሞ ለደራሲዎች ሰፊ የሆነ screen ቢያገኙ ቢፈልጉ፣ ለጸሐፊዎች የሚሆንበት ሁሉ በአንድ monitor፣ በአንድ ላፕቶፕ ላይ monitor ሌላ ተሸክማችሁ መዞር ሳያስፈልጋችሁ ማለት ነው። OLED display ነው ያለው። 120 hertz refresh rate ስላለው በጣም ቆንጆ የሆነ brightness እና high definition ያለው ነው ማለት ነው። ስለዚህ coder ብትሆኑ፣ እንዳልኳችሁ ቀደም ሲል ዲዛይነር ብትሆኑ፣ editor ብትሆኑ በዚህ አይነት ሁኔታ ላይ ሰፊ የሆነ የ screen ቦታ ይሰጣችኋል። ነገር ግን የ display ው ጉዳይ ብቻ አይደለም ይህን ላፕታፕ ለየት የሚያደርገው፣ ውስጡም ያለው ብቃት በጣም ቆንጆ ነው። የ Intel Core Ultra 7 series processor አለው። እንዲሁም ደግሞ በ32 gigabyte RAM ስላለው memory ውን በጣም ቆንጆ ነው። 1 terabyte solid state hard drive ም ስላለው በቂ የሆነ የ storage amount ም አለው። እንዲሁም ደግሞ connectivity ውም top notch ነው። የዋይፋይ 7 የሚባለውና የብሉቱዝ 5 .4 የሚባሉት latest የሆኑ የ connectivity ብቃት ስላለው ፍጥነቱን በዚያው ያህል በጣም ቆንጆ ነው ማለት ነው። Port ኦቹም ቆንጆ ናቸው። Thunderbolt አራት የ Thunderbolt ሲኖረው 3.5 audio jack ሁሉ አለው፣ ለ auditing የምታውቁትን አይነት headphone መጠቀም ብትፈልጉ ማለት ነው። ስለዚህ ዲዛይን የተደረገው professional ኦችን in mind በማድረግ ነው። ኢንጂነሮችን፣ የ movie editor ኦችን፣ ሙዚቃ composer ኦችን፣ የጸሐፊዎችን በማሰብ፣ gamer ኦችን በማሰብ የተጻፈ ነው እና ወይ በዚህ አይነት ሁኔታ የተሰራ ስለሆነ እንግዲህ ለመጀመሪያ ጊዜ ነው እንግዲህ ወደ ላይ የሚመዘዝና screen ኣችሁን ወደ ላይ double የሚያደርግላችሁ፣ almost double የሚያደርግላችሁ rollable laptop እንግዲህ የተፈጠረው ማለት ነው። Rollable mechanism ኡ ብዙ ጊዜ በ button ነው ወይ ደግሞ በ gesture ከፍ ዝቅ ይላል ብያችኋለሁ። ከሆነ ጊዜ በኋላ አይበላሽም ወይ ያላችሁ እንደሆነ እንግዲህ ተቋሙ እንደተናገረው ከሆነ 30 ሺህ cycle፣ 30 ሺህ ጊዜ ከፍ ዝቅ እንዲል ተደርጎ ምንም አይነት ችግር እንዳልደረሰበት፣ በዛ አይነት serious የሆነ testing ውስጥም እንዳለፈ ተነግሯል ማለት። ምክንያቱም ላፕታፑ ርካሽ አይደለም። እንዲህ አይነት ለየት ያለ innovation የሚመጣው ከፍ ካለ ዋጋ ነው እና ይሄው የ ThinkBook Plus Gen 6 የ Lenovo rollable laptop፣ rollable የሚለው ለየት የሚያደርገው ስሙ ነው። ከተወሰነ ከ3 ከ4 ወር በኋላ በዚሁ በያዝነው በፈረንጆች የ2025 ለገበያ እና በየ store ኡ እንደሚገኝ ተገልጧል። ዋጋው ግን ከ3499 የአሜሪካን ዶላር ጀምሮ ወደ ላይ ነው የሚሆነው እንደ compute power ኡና እንደ storage ኡ እንዳና እንደመሳሰለው። መነሻ ዋጋው ግን 3499 ዶላር እንደሚሆን ተገልጧል። ስለዚህ high end የሚባል ባለ rollable double screen መሆን የሚችል አይነት ላፕታፕ ነው ማለት ነው። ስለዚህ ይሄ ለሁሉም ሰው የሚሆን ሄጄ እስቲ ላፕታፕ ልግዛ የምትሉት አይነት ርካሽ ላፕታፕ እንደማይሆን ነው የሚጠበቀው፣ ያው እንደምታዩት። ነገር ግን early adopter ኦች፣ ቀደም ሲል ለዚህ አይነት ቶሎ ቶሎ ሲወጣ የሚገዙ የ tech አፍቃሪዎችና የመሳሰሉት እንዲህ አይነት ነገር ላይ ወይ ደግሞ latest የሆነ እቃ ነው እየተጠቀምኩ መሄደው ብሎ ahead of time መሄድ እፈልጋለሁ የሚሉና afford ማድረግ የሚችሉ ሰዎች እንግዲህ ይህንን device cutting edge፣ game changer እና futuristic የሆነ ላፕታፕ ሆኖ እንደሚያገኙት ይጠበቃል። ወደ ቤት ከቤት ጽዳት ጋር የተያያዘ ነው። ብዙ ጊዜ የቤት ጽዳት ሳሎን ያላችሁ፣ መኝታ ቤት ያላችሁ፣ ጣውላ መሬት የሚሆን ሲሚንቶ የሚሆን ምንጣፍ የሚሆን ያላችሁ መጸዳት አለበት። ሳሎኑ እንጨት ከሆነ በመጀመሪያ ይጠረጋል፣ ከዛ በመወልወያ ይወለወላል። የሚያግዛችሁ ሰው ካለ ያግዛችሁ፣ ራሳችሁ ማድረግ ካለባችሁ ታደርጋላችሁ። ስለዚህ የተለመደ አይነት ቤታችሁን ንጹህ አድርጋችሁ የምትጠብቁበት ከጭቃ፣ ከአቧራ፣ ከ dust ከመሳሰለው። ስለዚህ እንዲህ አይነቱን ነገር ደግሞ የሚያግዙ ሮቦቶች ከመጡ ቆይተዋል። ስለዚህ vacuum ሮቦቶች አሉ አይደል? ክብ ናቸው። እየሄዱ sense እያደረጉ የሚገጫቸውን ነገር avoid እያደረጉ አቧራ እየሳቡ፣ ከዛ ደግሞ ተሻሽለው ደግሞ መወልወያም አላቸው። አቧራም ካነሱ በኋላ ወልውለው አምጥተው ወደ ራሳቸው ቦታው ጋር ወስደው ጨምቀው ስራቸው የሚሰሩ የተለመደ ነው። ይሄኛውን ግን በ Consumer Electronics Show በዚህ በቬጋሱ የበቀደም show ላይ የቀረበውን vacuum cleaner ለየት የሚያደርገው ምን ማለት ነው? Vacuum cleaner ኦቹ አሁን ያልኳችሁ የመጥረጊያና የመወልወያን ስራ ተክተው ይሰራሉ። ነገር ግን የሚጋጭ ነገር ወይም ደግሞ ፊት ለፊታቸው ለምሳሌ ካልሲ ወይም የሆነ object ቢኖር ያንን እንዳይገጫቸው avoid አድርገው ይሄዱታል። ስለዚህ እዛ አካባቢ ያለው object ኡ ያለበት ቦታ ላይ ጽዳት አይጸዳም ማለት ነው። ስለዚህ የግድ የሰው ጣልቃ ገብነት፣ የአጋዥ ጣልቃ ገብነት ሊኖር ነው። ሄዳችሁ መሰብሰብ ይኖርባችሁ ነው። እኔ አልሰበስብም፣ busy ነኝ፣ ሁሉን ነገር አንስተህ ሰብስበህ ከዛ ወልውለህ አጽድተህ ጠብቀኝ ነው። ስለዚህ ይሄ vacuum cleaner ያን ነው የሚያደርገው። ስለዚህ የ Roborock Saros Z70 የሚባለው በዓለማችን የመጀመሪያ የሆነው mass produced የሆነ የ robotic vacuum በ foldable የሆነ ባለ አምስት axis mechanical arm ያለው እንግዲህ OmniGrip ይባላል የእጅ መያዣው artificial እጁ። በቬጋሱ show ላይ ለመጀመሪያ ጊዜ announce የተደረገው ተብሎ የተነገረለት። Vacuum cleaner ኦች እንዳልኳቸው ሮቦቶች አሉ። ነገር ግን እጅ ያለው ለመጀመሪያ ጊዜ ነው የሆነው ማለት ነው። ስለዚህ anything የወዳደቀ እቃችሁንም ሰብስቦ ነው መሬታችሁን የሚያጸዳላችሁ ማለት ነው። ስለዚህ የ industry shift ኡን ወደ ለየት አድርጎታል። እስካሁን ያሉት ሮቦቶች still ተደንቀዋል። የተደነቁ ግን ምንድን ነው፣ እያጸዱ በሚንቀሳቀሱ ጊዜ object ካለ AI powered ናቸው። Sensor አላቸው፣ radar system፣ LiDAR system አላቸው፣ camera system አላቸው። ተጋጭተው እንዳይበላሹ avoid ነው የሚያደርጉት። የጠረጴዛ እግር ቢኖር ወይም የወደቀ ዕቃም ቢኖር avoid ነው የሚያደርጉት። ይሄኛው ግን ለየት ያለ innovation ጨምሮ ምንድን ነው፣ at least መነሳት የሚችል እቃ ካለ የጠረጴዛ እግሩን ምንም አታደርጉትም፣ በሱ ዙሪያ ያጸደዋል። መነሳት ያለበት ካልሲ፣ የሆነ እቃ፣ የሆነ የአሻንጉሊት፣ የልጅ እቃ ቢኖር ግን ማንሳት ካለበት አንስቶ እሱን ዞር አድርጎ እዛ ቦታውን አጽድቶ የሚገባውን ስራ ያደርጋል። እስከ 300 ግራም፣ almost ከሩብ ኪሎ ትንሽ በለጥ ያለ ማለት ነው፣ object ን ማንሳት ይችላል። ይሄ የ robotic arm ነው vacuum cleaner የተገጠመለት። ስለዚህ በቂ የሆኑ እንደ socks፣ tissues፣ small towels፣ አሻንጉሊቶችን ማንሳት ይችላል ማለት ነው። ስለዚህ ትልቅ የሆነ እገዛ እንደሚጨምርበት ተብሎ ነው የታሰበው። ስለዚህ የማይወለወል ቦታ አይኖርም ማለት ነው። ይሄኛው አይነት robotic vacuum cleaner ቤታችሁ ካለ ማለት ነው። እቃዎችን ቆሻሻዎቹን ለቅሞ በዛውም አጽድቶ ይመጣል። ስለዚህ dual camera አለው፣ advanced AI system አለው። እንዳልኳችሁ ደግሞ ባለ አምስት axis የ robotic arm አለው። ይህን በሙሉ አድርጎ surrounding ኡን በደንብ አድርጎ ይሰራል። እንዲሁም ደግሞ የሚያነሳቸው እቃዎች ምን እንደሆኑ ወደ 108 የሚያክሉ common የሚባሉ household item ኦችን፣ object ኦችን detect ያደርጋል፣ ያውቃል። ስለዚህ future update ራሱን ደግሞ እያስተማረ ይሄዳል። ስለዚህ ራሱን እያስተማረ identify ያደረገ በጣም ቤታችሁ ጋር በደንብ familiar ሆኖ የጽዳት አጋዣችሁ መሆን ይችላል ማለት ነው። Ultra slim ነው። 8 ሴንቲሜትር ነው ውፍረቱ ወይ ደግሞ ወደ ላይ ቁመቱ። ስለዚህ ጠባብ የሚባሉ የአልጋ ስሮች፣ የሶፋ እግር ስሮች እና ጠባብ የሚባሉ እቃዎች ስር ሁሉ እየገባ ጽዳቱን አጽድቶ አቧራ ብቻ አንስቶ አይደለም፣ ወልውሎም መውጣት ይችላል ማለት ነው። ስለዚህ powerful suction አለው፣ base አለው፣ እያጸዳ ወደ ቦታው መሄድ ይችላል። Sense አድርጎ ቦታው ጋር ተመልሶ suction አለው ኃይለኛ የሆነ። አቧራውን መጀመሪያ ያራግፋል ከውስጡ ከሆድ ውስጥ፣ ከዛ ደግሞ የመወልወያ part ኡን suction አድርጎ በደንብ ጭምቅ አድርጎ፣ እናንተ መወልወያ ስትወለውሉ ጭምቅ አድርጋችኋል የምትወለውሉት። ይሄ ደግሞ ራሱን suction አስደርጎ ውሃውን አጽድቶ እንደገና ሄዶ እየወለወለ clean ማድረግ ይችላል ማለት ነው። ስለዚህ multifunctional የሆነው docking system ኡ ራሱ empty አድርጎ እንዲሁም ደግሞ ውሃውን በደንብ suction አድርጎ ማጽዳት ብቻ ሳይሆን የ dry በ hot air release በማድረግ ያደርቀዋል መወልወያው ማን ከስር ያለው። ስለዚህ ሄዶ ደግሞ እንደገና አድርቆ እርጥብ የሆነውን ጣውላ ወዲያው እንዲደርቅ ማድረግ ይችላል፣ እንጨቱም እንዳይጎዳ። ስለዚህ always ready next cleaning session ን ማድረግ የሚችልበት ነው። Price ኡ ርካሽ አይደለም። ብዙ ጊዜ የ vacuum robot cleaner ኦች 500 የአሜሪካን ዶላር እስከ 1000 የአሜሪካን ዶላር ይገኛሉ። ይሄኛውን ግን ለየት የሚያደርገው arm ም ስለተጨመረለት ነው መሰለኝ 2000 የአሜሪካን ዶላር mark ን ያለው። ስለዚህ high end የሆነ የ luxury የ robotic የቤት ማጽጃ ሮቦት ነው ማለት ነው። ስለዚህ ግን አዲስ የሆኑ ይሄንኑ ተከታከው ደግሞ የሚመጡ በዋጋቸው አነስ ያሉ robotic arm ያላቸው vacuum cleaner ኦች በቅርቡ ደግሞ እንደሚመጡ ያው ይሄ ፈርቀዳጅ ሆነዋል ማለት ነው። ብዙዎቻችን መስታወት አለ ባኞ ቤታችን፣ bedroom ኣችን ምን የምንጠቀምበት ግን ጺም ለመላጨት፣ ፊታችን ለመታጠብ ወይ ልብስ ለብሰን ልንወጣ ስንል ረዥሙ መስታወት ካለን እንዴት ነው የምመስለው አይደል? አለባበሴ ጥሩ ነው ወይ? የተንጋደደ ልብስ፣ እሱን ነው እንግዲህ መስታወት የምንጠቀምበት እና ቤት እንዲያስጌጥ ነው። ብዙ ጊዜ LED light አሁን አለው፣ ያምራል፣ ያሳምራል። ከዛ ውጭ መስታወትን ወይ ደግሞ ለ decoration እንጠቀማለን መስታወትና ወይ ቤታችንን እንዲያሰፋልን አንዱን side ግድግዳ ግጥም አድርገን መስታወት እናደርገዋለን፣ ሰፊ ይመስላል። Showroom ላይ እንደዚህ እንጠቀማለን። መስታወት እንደዛ ነው የምናውቀው። ከዛ ውጭ ግን አሁን መስታወታችሁን ስታዩ፣ መስታወቱ ጋር ስትቆሙ መስታወቱ ደም ግፊታችሁን፣ የልባችሁን ጤንነት፣ የእንቅልፍ habit ኣችሁን፣ ሌላ የጤና ችግር ካለ scan አድርጓችሁ እዛው ይነግራችኋል። ነግሮ ወደ ስማርትፎናችሁ ይነግራችኋል። ያ ብቻ አይደለም። ከዶክተራችሁ ቢሮ ጋር ደግሞ የተያያዘ ከሆነ access ከሰጣችሁት መረጃውንም እዛ አቀብሎ anything ካለ ሕክምና ክትትል እንድታደርጉ ያደርጋል ብላችሁ ቅዠት ነው ይመስሉ አይደል? ወይ ደግሞ የሆነ science fiction ላይ የምናያቸው፣ ብዙ ጊዜ science fiction ላይ እንደዚህ አይነት ነገሮች እናያለን። Touch screen ኦች ምናምን ሰው scan እያደረጉ፣ ስለዚህም science fiction ነው ይመስለው እንጂ እውነት አይመስልም። ነገር ግን እንዲህ ያለው የ smart mirror የ health ሁኔታችን detect የሚያደርግ መስታወት system በዚሁ የ Consumer Electronics Show ላይ announce ተደርጓል። እውነትም ነው ብላችሁ ምን ትላላችሁ? Withings Omnia ይባላል ስሙ። Latest innovation ነው በዚሁ ትዕይንት ላይ የተዋወቀው። ሪና Omnia ወይም Withings የሚባለው የ company ተቋም ይታወቃል። Latest የሆኑ የ health innovation ኦችን በመስራት፣ device ኦችን በመስራት፣ wearable ኦችን የመሳሰሉ ነገሮችን በመስራት ይታወቃል። Omnia የሚባለው ግን እንዲህ ያለው የ smart mirror system ግን announce የተደረገው በዚህ show ላይ ነው። ስለዚህ health sensor ነው ይሄ መስታወት ያለው በዙሪያው፣ በ artificial intelligence powered ነው። 360 degree of your well being የሚነግራችሁ ነው። መግቢያ ላይ የተወሰኑ እንዳልኳችሁ አንዳንዶቹን ዘረዝራችኋለሁ። ስለዚህ 6 feet ያህል ቁመት አለው። ስለዚህ ማንኛውንም average ቁመት ያለውን ሰው ሙሉ በሙሉ ማየት የሚችልበት ብቃት አለው። ለቤትም ስታዩት በጣም decoratively የሚያምር ነው። ስለዚህ የድሮ መስታወቶች የሚሰጡትን ብቃት ሁሉ ይሰጣል። ውበቱ፣ light system ኡ የመሳሰለው ነገር ግን ይሄኛውን ለየት የሚያደርገው basically የመስታወት ዶክተራችሁ ማለት መስታወቴ መስታወቴ ሁንልኝ የሚባለው ድሮ ሲባል እንሰማናል። እንከኔን አውጣልኝ ነው አይደለም። ስለዚህ ለውበት ነበር። አሁን ግን ይሄ እውነትም መስታወታችሁ ይሆንላችኋል። የጤንነት እክላችሁን ደግሞ እንከናችሁን ሊያሳያችሁ ማለት ነውና science fiction ነው ይመስለው፣ በጣም crazy ነው። እና Omnia integrate የሚያደርገው የ smart scale system አለው። የ heart rate የልብ ምታችንን monitor ያደርጋል። እንዲሁም ደግሞ የእንቅልፍ ሁኔታችንና ሌሎችም ነገራችንን monitor በማድረግ በጣም ወሳኝ የሆኑ የሕክምና metrics ኦቻችን ወይም character ኦቻችንን ይሰጠናል ማለት ነው፣ ወይ ደግሞ diagnose ያደርግልናል ማለት ነው። Heart performance፣ የ body composition ኣችንን አይቶ፣ maybe ደግሞ የ body mass ኣችን፣ የ fat level ኣችንን አይቶ፣ የሳምባችንን functionality አይቶ፣ የ activity ብቃታችንን too rudimentary ነን ወይስ እንቅስቃሴ እናደርጋለን የሚለውን አይቶ፣ የ sleep pattern ኣችን ሁሉ አይቶ ይህንን assessment የሚሰጠን ነው። በዛ ላይ corrective measure እንድናደርግ diet ቢሆን፣ እንቅልፍ በደንብ መተኛት ቢሆን፣ ሌላም ነገር ቢሆን፣ ወይ ደግሞ serious የሆነ ከጀርባ serious ነገር እየመጣ ነው ወይ፣ obesity ወይ ውፍረትህ heart attack ሊያመጣብህ ነው ወይ ሌላ ነገር የሚለውንም indicative የሆነ ነገር የሚያሳይ ነገር አለው ማለት። ስለዚህ የ AI voice assistance ም አለው። ስለዚህ መስታወታችሁ ማናገር ትችላላችሁ በ voice assistance አማካኝነት። ስለዚህ real time feedback እዛው ጋር ልክ ዶክተር እንደምታናግሩት መስታወታችሁን ቆማችሁ እያናገራችሁ የሚያስፈልገው መረጃ ማግኘት፣ feedback መቀበል ትችላላችሁ። ከዚህም ባሻገር እናንተን ለክቶ ለሚነግራችሁ ነገር ደግሞ ልክ ኦንላይን ላይ Google search አድርጋችሁ የ medical website ኦችን የሚያስፈልገውን መረጃ እንደምታገኙት እናንተ ግን መስታወቱን እያናገራችሁ real time በሆነ የ speaker system ም ስላለው እዛ ጋር ላይ ለነገራችሁ serious የሆነ issue ምን ማድረግ ይሻላል ብትሉት እዛው online ም connected ስለሆነ በዋይፋይ የሚያስፈልገውን ደግሞ suggestion ከዛው መስታወቱ ይነግራችኋል ማለት። ስለዚህ daily motivation፣ የ activity ጉዳይ ቢሆን፣ የ diet ጉዳይ ቢሆን፣ የሕክምና ክትትል ቢሆን ያንን suggestion መስጠት የሚችልበትን ብቃት አለው ማለት ነው። ስለዚህ significant የሆነ የ personal health care system ን በጣም ወደሚቀጥለው level ነው የሚወስደው ማለት ነው። ስለዚህ personal health ን ከእንደዚህ አይነት በጣም የተራቀቀ የ innovation advance ጋር ማለት ነው። ከዛ ደግሞ ይሄን ከዶክተር ጋር አያይዙት። ይሄንን መረጃ ከዶክተራችሁ system ጋር ቢያያዝ፣ ይሄ መረጃውን ቀጥታ ቢልክ app፣ የዶክተራችሁ ቢሮ app፣ እዚህ ሀገር ዶክተሮቻችሁ እናንተ ጋር communicate የሚያደርጉባቸው app ኦች፣ የ online means ኦች ምን በጣም በርካታ ነገሮች ስላሉ ከዛ ጋር hooked ቢሆን አስቡት። ቀጥታ ያን የእናንተን መረጃ ጠዋት ጠዋት ስትነሱ የምትለኩትን መረጃ ዶክተራችሁ እየለካ ዶክተራችሁ remotely የእናንተን ጤንነት በየጊዜው ክትትል ማድረግ ይችላል ማለት ነው። ይሄ ከ science fiction ካልሆነ የእውነት ይሆናል ተብሎ የሚታሰብም አይነት አይደለም። ስለዚህ ይህንን ነገር በሙሉ አቀናብሮ holistic የሆነ understanding የእናንተን ጤንነት ጉዳይ፣ daily monitoring እንዳልኩት፣ ቀደም ብዬ እንዳልኩት፣ ቅድም እንዳልኩት ደግሞ በዋናነት data ው አስፈላጊ ሆኖ ሲገኝና ከፈቀዳችሁ ደግሞ ወደ ዶክተር ለ review ና further ለሆነ የ diagnostics investigation መላክ የሚችልበት ሁኔታ አለ ማለት ነው። ስለዚህ ይሄ እንግዲህ የዋይቲንግ የኦምኒያ system ምናልባት exciting የሆነውን የ future በተለይ ደግሞ ከ health technology ጋር በተያያዘ where ለማጌጥ የምንጠቀምበት መስታወት የውስጣችንን ውበት እና ጤንነት ማየት የሚቻልበት ሁኔታ ሆኖ ስታዩ በእርግጥም future is here, future is here፣ science fiction ላይ የምናየው ነገር የእውነት እየሆነ ነው ብላችሁ እንድታስቡ። የኤሌክትሪክ መኪናን በጣም ተመራጭ አድርገናል አይደል? ጋዝ እየተወደደ ነው፣ ወረፋ አለው። እንደ ኢትዮጵያ ያለው ሀገር ላይ፣ ሌላ ቦታ ላይ ውድ የሆነ ሀገር ብዙ ቦታ ላይ ጋዝ ውድ ነው አይደለም? ስለዚህ የ transportation system ኡ፣ የመኪና powering system ኡ ከነዳጅ ወደ ኤሌክትሪክ shift እያደረገ ነው። ስለዚህ ይሄ በጣም በብዛት እያንዳንዱ የመኪና brand፣ አሁን የነዳጅ መኪና አምራች የነበረው ተቋም በሙሉ እና የመኪና brand በሙሉ ኤሌክትሪክ version አለው። ነገር ግን አይ ደግሞ መሰካት ውስጥ ደግሞ ራሱ እኮ መከራ እኮ ነው። የት አግኝቼ፣ የት ኬብል የት አግኝቼ ልሰካ፣ የለኝም፣ ቤት ግቢ የለኝም፣ መሰካት አልቻልኩም የሚለው ደግሞ ቀጣዩ ጥያቄ ይሆናል። ስለዚህ የሰው ልጅ innovate ከማድረግ አያቆምም ማለት። ስለዚህ አይ እሱ ካላስፈለገ እየነዳሁ፣ በተለይ ደግሞ ቸሮኝ ደግሞ እግዚአብሔር ቸሮኝ ፀሐይ ያለበት ሀገር ደግሞ ከሆነ የምኖረው፣ ለምን እየነዳው የተፈጥሮ ፀሐይ በ solar system መኪናዬን power እያደረገችልኝ ለምን አልቀጥልም? ስለዚህ መሰካት ውስጥ ለምን ያስፈልጋል ብላችሁ ታስባላችሁ? እንዲህ አይነት የተለያዩ concept ኦች ተሞክረው ያውቃሉ በ solar power የሆኑ መኪናዎች። አሁን ግን በዚህ በ Consumer Electronic Show ላይ announce የተደረገው ግን ከሙከራ አልፎ seriously ወደ production የሚገባበት power የ solar power charge የሆኑ መኪናዎች ደግሞ announce የተደረጉ ይገኛሉ። አንደኛው በ Consumer Electronic Show በቬጋስ announce የተደረገውን አፕቴሪያ የተሰኘውን ደግሞ አዲስ መኪና አስቃኛችኋለሁ። የመኪናው brand ነው። ልክ መርሴዲስ፣ BMW እንደምንለው አፕቴራ ይባላል መኪናው። እጅግ በጣም አስገራሚ የሆነ በ solar electric አማካኝነት፣ በ solar power አማካኝነት የሶላር ኤሌክትሪክ መኪና ነው። ስለዚህ የላይ ያለውን ጣሪያውን በመጠቀም ያንን ዲዛይን የ solar power መሰብሰቢያ photovoltaic በማድረግ ለምንድን ነው የኤሌክትሪክ መኪና መስራታችን ካልቀረ ያንን ባትሪ power የምናደርገው ለምን በ solar power አይሆንም በሚል ወደ አዲስ የ automotive innovation ደግሞ የተገባበት ነው ማለት። ስለዚህ ዲዛይኑ እጅግ በጣም fine tune ሆኖ ነው የተሰራው። Aerodynamics power በጣም consume እንዳያደርግ ተደርጎ የተሰራ ነው። እንዲሁም ይሄ የመኪና ዲዛይን የተሰራው እጅግ በጣም ታዋቂና ውድ የሆነው የጣሊያን የመኪና brand አለ፣ የፈራሪ። ፈራሪን ዲዛይን የሚያደርገው ተቋም ደግሞ አለ። ከዛ ተቋም ጋር በመተባበር ነው ዲዛይኑም የተሰራው። 700 watt of integrated የሆነ solar cell ኦች ተካተውለታል አፕቴራ የተሰኘው መኪና። ስለዚህ እስከ 40 ማይል ድረስ በአንድ የ solar per day የኤሌክትሪክ የ directly sunlight ንክኪ እስካለው ድረስ ወይ ደግሞ ብርሃን እስካለ ድረስ 40 ማይል የሚያክል range በየቀኑ ለዛ መኪና ይሰጣል ማለት ነው። በ solar power መኪናችሁን ሳትሰኩ፣ ኬብል የሚባል ሳታዩ፣ መብራት ጠፋ አልጠፋም ሳትሉ ተፈጥሮ የሰጠቻችሁን ፀሐይ ብቻ በመጠቀም 40 ማይል ያህል range በየቀኑ መኪናው ከ solar power ማግኘት ይችላል ማለት ነው። ይሄ ማለት ለብዙ ከተሜዎች ወደ ክፍለ ሀገር መውጣት እስካልተፈለገ ድረስ daily የከተማ ውስጥ የእንቅስቃሴ range ኣችሁ ነው። በቃ average በሚባል ደረጃ የማንኛውም ትልቅ ከተማም ቢሆን daily የሆነ የቀን የጉዞ ሂደታችሁ ነው። በጣም በጣም ተንቀሳቃሽ ካልሆናችሁ፣ ስራችሁ ያን ካላስገድዳችሁ average የሆነ የቀን እንቅስቃሴ ነው ማለት። ስለዚህ ከፀሐይ ብቻ የሚገኙ ማለት ነው። ሁለት seat ነው ያለው። ሁለት ሰው ነው የምትይዘው። ልክ እንደ sport car ሁለት seat ነው ያለው። ስለዚህ modern የሆነ ቴክኖሎጂን ከ sustainable material ጋር አድርጎ ያደረገ ነው። Light weight የሆነ body ነው ያለው። ክብደቱ የቻርጅ እንትኑን ወይ ደግሞ የ mileage ኡን እንዳይቀንስ በማሰብ ማለት ነው። ስለዚህ ከዚህ አንጻር ነው ዋጋው ከ40 ሺህ አሜሪካን ዶላር ነው የሚነሳው። ስለዚህ አፕቴራ ነገሩን affordable ማድረግ፣ affordable የሆነ ዋጋ፣ እጅግ በጣም ውድ ያልሆነ መኪና፣ በ solar power የሚሰራ መኪና ሆኖ እያለ ነገር ግን affordability ውን ወይ ደግሞ ሁሉም ሰው መግዛት እንዲችል በሚል ወይ ደግሞ መኪና ገዢ አቅም ያለው ሰው መግዛት እንዲችል በማሰብ በርካታ ሺህ ገዢዎችን attract ያደረገበት ሁኔታ ነው ያለው። Already ከዓለም አቀፍ ደረጃ ይሄ መኪና announce ከተደረገበት ጊዜ ጀምሮ በርካታ ሺዎች በተለይ ከ Europe፣ ከጀርመን፣ ከስፔን እና ከሌሎችም ሀገሮች ቀብድ እየከፈሉ ነው የሚገኘው። እንዲሁም company ው እንደተናገረው ከሆነ 50 ሺህ የሚያክሉ ሰዎች already ቀብድ በመክፈል ይሄ መኪና ወደ manufacture ተደርጎ ለገበያ ሲወጣ የኔ እንዲሆን እፈልጋለሁ ብለው መጥተዋል ማለት ነው። Performance ኡም ቀላል አይደለም። ከ0 እስከ 62 mile per hour ከ0 እስከ 6 ሰከንድ፣ በዚህ ከ0 እስከ 6 ሰከንድ ባለው ውስጥ ከ0 እስከ 62 ማይል መመንጠቅ ይችላል። Acceleration ኑም የዋዛ አይደለም ማለት ነው። Top speed ኡ 101 mile per hour ነው። ስለዚህ በጣም ከፍተኛ የሆነ speed ም አለው። Up to 40 solar power mile በ day በቀን መሄድ ይችላል ብያችኋለሁ። ከፀሐይ በሚያገኘው power ብቻ። ፀሐይ በሌለስ፣ ከሌለስ አይደለ ትሉ ይሆናል አይደል? ትክክለኛ ጥያቄ ነው። ፀሐይ ከሌለ መኪናው ምን ቀፎ ነው፣ ምን ላደርገው ነው የምትሉ እንደሆነ hybrid ነው። ብዙ ጊዜ የምናውቀው hybrid ጋዝና ሶኬት ነው አይደል? ይሄኛው ደግሞ ሶኬትና ፀሐይ hybrid ማለት ነው። አያችሁ እንዴት innovation ኑ እያደገ እንደሚሄድ። ስለዚህ ፀሐይ ባይኖር፣ ደመና ቢሆን፣ ለብዙ ጊዜ ጭጋግማ ብቻ ሆኖ ከዛ ባይገኝ immediately የሶኬት ብቃት ስላለው በኤሌክትሪክ charge እንድታደርጉት ያንን በማድረግ 44 kilowatt hour ባትሪ ብቃት ውስጥ ስላለው ያንን ሰክታችሁ 40 ማይል አይደለም የምታገኙት፣ 400 ማይል range ማግኘት የምትችሉበትን ደግሞ በመሰካት የምታገኙበት። ስለዚህ ይሄኛው hybrid የጋዝ ኤሌክትሪክ ሳይሆን የኤሌክትሪክ የሶኬት to ፀሐይ hybrid ሆኖ በሚያስገርም ሁኔታ መጥቷል ማለት ነው። እንግዲህ ዘመኑ እንደዚህ ስናስብ በጣም ግዙፍ ወይ ጣሪያ ላይ የሚሰቀል ወይ መሬት ጠረጴዛ desk ላይ አድርጋችሁ ኮንፈረንስ ላይ ቤታችሁም ታውቁታላችሁ አይደል? ትልልቅ ነው። ነገር ግን ከ iPhone የምታንስ ፕሮጀክተር መጣ። ነገር ግን 720 pixel high definition 4000 4K ቪዲዮም ካለ እሱንም support ማድረግ የሚችል ፕሮጀክተር የሚተጣጠፍ በቃ ኪሳችሁ ውስጥ የሚገባ መጥቷል ብላችሁ ምን ትላላችሁ? እንዲሁ አይነት ፕሮጀክተርም announce የተደረገው በዚሁ በ Consumer Electronic Show በቬጋስ Aurzen Zip ትሰኛለች። እንዲሁም የ CES ን ብዙ ጊዜ በዚህ ትዕይንት ዝግጅቱ ካለቀ በኋላ የ innovation award ይሸልማል በተለያየ ዘርፍ ጥሩ ለሆኑ ተብሎ እውቅና ይሰጣልና award ያሸነፈች device ነች። በጣም device ኡን remarkable የሚያደርገው ደግሞ ዋጋውም እና ያለው functionality ነው ማለት ነው። ዋጋው 250 የአሜሪካን ዶላር ጀምሮ እንደምትሸጥ ነው የተነገረው ፕሮጀክተር። እንዳልኳችሁ ግን half of iPhone ነው። ስትተጣጠፍ የ iPhone ን ግማሽ ነው የምታክለው ማለት ነው። ነገር ግን on the go projector anytime የምትዘረጓት ሆና ነው የምትመጣው። Measurement ቷ 3.1 በ3.1 ኢንች ነች። 1 ኢንች thickness ብቻ ነው ያላት ወደ ላይ። እንዲሁም ደግሞ 277 ግራም ብቻ ነው የምትመዝነው። ሩብ quarter የሚያክል ኪሎ ግራም የምትመዝነች በጣም light ነች። ነገር ግን size ዋ እንዳያታልላችሁ፣ ያላት ብቃት ቆንጆ ነው። ቀደም ሲል እንዳልኩት 720 High definition pixel ማድረግ ትችላለች። Support እስከ 4K content support ማድረግ የምትችልበት ነው። High brightness አላት ማለት ነው። Best feature ኦቿ ደግሞ MagSafe compatible ነች። MagSafe የምናውቀው MagSafe ሆኖ እየተጣበቀ የሚሆን፣ ከዛ በኋላ charge ማድረግ ከፈለጋችሁ በዛ ማድረግ የምትችልበት፣ እንዲሁም ደግሞ 90 ደቂቃ የባትሪ life አላት። ስለዚህ charge አድርጋችሁ 90 ደቂቃ ሙሉ content ን ያለምንም ችግር ማሳየት ትችላለች ማለት ነው። ስለዚህ any space የሆነ ቦታ ላይ ሆናችሁ ተለቅ አድርጋችሁ ማየት ትፈልጉ iPhone ኣችሁን መዥረጥ አድርጋችሁ ና እዚህ ጋር ይብላችሁ ሳይሆን ልክ iPhone የምታክል ደግሞ የ iPhone ግማሽ የምታክል ነገር ደግሞ ከሌላኛው case አውጥታችሁ እዛው አድርጋችኋት connect አድርጋችሁ ማየት ስትችሉ ማለት ነው። አስቡት፣ cinema on the go ማለት ነው እንግዲህ የትኛውም ቦታ ላይ። ስለዚህ እንዲህ አይነት cinematic experience በዚህ አይነት ሁኔታ ላይ እስከ 80 inch size፣ እንግዲህ ትልቅ የቤት ቴሌቪዥን ማለት ነው፣ 80 ኢንች እሱን size ድረስ ፕሮጀክት ማድረግ የምትችሉበትን ብቃት ነው የምሰጣችሁ ማለት ነው። ስለዚህ impromptu የሆነ movie night ወይ ደግሞ የሆነ ነገር ማድረግ ብትፈልጉ የግድ ትልቅ ቴሌቪዥን የለኝም ብላችሁ ሳትጨነቁ እችኛዋን ነገር ማድረግ ትችላላችሁ። ስለዚህ trifold በሶስት ቦታ የምትጣጣጠፎች ፕሮጀክተር connect ማድረግ የምችለው ደግሞ wireless ነው። የግድ ዋይፋይ የተለየ ተወሳሰበ configuration አያስፈልጋትም። በስልካችሁም ይሁን በ without WiFi connection ማድረግ ትችላለች። የ WiFi free AirLink የሚባል mirroring አላት። Mirror ከ device ኦች ጋር፣ ከስማርትፎኖች ጋር፣ ከ smart device ኦች ጋር mirror ማድረግ የሚቻልበት ሶፍትዌር አላት ማለት ነው። ስለዚህ የግድ ሁለቱም እስቲ ስልኬ ዋይፋይ ላይ ነው እሷንም ዋይፋይ ላይ ያስገባልኝ የሚባል ነገር የለም። የራሳቸው አብረው ጭነው ባመጡት የ WiFi free connection AirLink mirroring ከ iOS ጋር compatible ነው፣ ከ Android ጋር compatible ነው። ላፕታፕም ደግሞ ያላችሁ ከ Mac OS ጋር compatible ነው። Windows ኮምፒውተር ላይ ካላችሁ ደግሞ ከ Windows ጋር compatible ነው። ስለዚህ በዚህ ሶፍትዌር አማካኝነት ያለ ዋይፋይ ግንኙነት እዛ device ኦቻችሁ ላይ ያሉትን content ቀጥታ ወደዚህ ፕሮጀክተር በቀላሉ ያለ ዋይፋይ ያለ HDMI cable ማስተላለፍ ትችላላችሁ። አይ ኬብል እፈልጋለሁ ያላችሁ እንደሆነ ደግሞ Cast Play dongle አላት። በዛ dongle አማካኝነት HDMI device ኦችን አገናኝታችሁ ከ gaming console ጋር፣ ከሌሎች ነገሮች ጋር፣ ከሚታወቁ የቴሌቪዥን box ኦች ጋር ወይም የ DVR ኦች ጋር ማያያዝ ትችላላችሁ ማለት። ስለዚህ በጣም ቆንጆ የሆነች እጅግ በጣም ትንሽዬ ነገር ግን በጣም ቆንጆ ፕሮጀክተር ማድረግ የምትችልበት ሁኔታ ነው ያለው። ስለዚህ daily life ላይ፣ entertainment ላይ ተለቅ ያለ presentation ማድረግ ፈልጉ የሆነ meeting ሄዳችሁ አስቡት፣ ፕሮጀክተር ባይኖራቸው መዥረጥ አድርጋችሁ ላፕታፓችሁ ወይም ስማርትፎናችሁን አውጥታችሁ እሷን desk ላይ አስቀምጣችሁ በ80 ኢንች space ባለው ላይ conference room ውስጥ presentation idea ችሁን pitch አድርጋችሁ ለመውጣት ትችላላችሁ። ስለዚህ በጣም ቆንጆ እንግዲህ የዛሬውን ዝግጅት የማቆመው በሁለት ክፍል ያስቃኘኋችሁን ከቬጋስ የ Consumer Electronic Show በጣም ብዙ የሚገርማርሙ ነገሮች የሚወጡበት ትዕይንት ነው ብያችኋለሁ በመግቢያ ላይ። የሁለት ክፍል ፕሮግራሜን የምቋጨው የመጨረሻውን የወደድኩትን ትዕይንት ከዛ ከትዕይንቱ ላይ የመጣውን አንዱን በማሳየት ነው። ይሄ ከ laundry ጋር የተያያዘ ነው። ብዙዎቻችን የከተሜ ኑሮ የምንኖር፣ ኮንዶሚኒየም ውስጥ የምንኖር፣ ድሮ እንደምናውቀው የሚሰጣ ገመድ አድርጎ የምታጥብ ሴት ቀጥሮ የሚከብደዋል አይደል? ያም አይነት lifestyle አለ። አሁን ግን ወጣት professional የሆነ ትንሽ washer dryer ገዝቼ በሱ ላይ ልብሴን ያጸዳው ንጹህ ሆኜ መኖር እፈልጋለሁ የሚለው ከተሜ ያው የ washer dryer ጉዳይ ይታወቃል። ዋጋውም ርካሽ አይደለም። ነገር ግን washer ስትገዙ ወይ dryer ትገዛላችሁ። Washer ብቻ ካላችሁ ጨምቃችሁ ማስጫ ያስፈልጋችኋል አይደል? ስለዚህ washer dryer ተደራርቦ ወይ ጎን ለጎን የሚደረግ አይነት system ነው ያለው ብዙዎቹ። አሁን ግን በአንድ ውስጥ ለምን አንዱ ውስጥ አንድ ማሽን ይገዛል፣ wash ያደርጋል፣ ከዛ ያደርቃል። እንደዚህ የተሞከሩ ነገሮች አሉ። ነገር ግን በጣም ብዙ ጊዜ successful አይሆንም። ይሄን ግን በ AI ም አድርጌ በተለያየ አይነት ቴክኖሎጂ አድርጌ effective የሆነ አንድ washer ትገዛላችሁ፣ ግን dryer ም ነው የሚል ደግሞ የመጣ ነው። ይሄም innovation award ያገኘበት ሁኔታ ነው ያለው ማለት ነው። Zeo One ይባላል። ስለዚህ Zeo One የተባለው one የተባለበት ምክንያት የድራየሩንም የዋሸሩንም combo አድርጎ ስለመጣ ነው። ብዙ ጊዜ እንደዚህ አይነት combo አድርገው የሚመጡት ከዚህ በፊት ያሉ ማሽኖች problem አላቸው። Heat pump ኡ ብዙ ጊዜ የ drying system ኡ fabric ኡን የማጨማተር፣ የማድረቅ፣ የማኮማተር ወይ ደግሞ ብዙ ሰዓት የመውሰድ ከ washing mode ወደ dryer mode ለመቀየር በጣም በጣም ትንሽዬ እንኳን ልብስ ከታችሁለት እንዲህ አይነት ነገር እንዳለው ይነገራል። Washer dryer ም በአንድ ማሽን አድርገው የገዙ ሰዎች እንደሚናገሩት ማለት ነው። ስለዚህ ነገር ግን Zeo One በዚሁ ትዕይንት ላይ announce የተደረገው የ AI powered ነው። ለየት ያለ ሶፍትዌር ተገጥሞለታል። ለየት ያለ ኬሚካልንም ይጠቀማል። ከዚሁ ጋር በተያያዘ በማድረግ ነው እንግዲህ genius በሆነ ሁኔታ ያደረገው። ስለዚህ ቴክኖሎጂን፣ AI ን፣ chemical engineering ን አንድ ላይ በማድረግ zeolite የሚባል system ን በመጠቀም zeolite family of mineral ይሄንን የ water softening ን እና inclusion የሚባል ነገር insulation ን በጣም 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 soft በማድረግ የሚያደርግን ለየት ያለ የ chemical engineering እንግዲህ ጥበብ ነው ማለት ነው። ሁለቱም በማቀናበር ነው እንዲህ ያለውን ነገር እንግዲህ ይፋ ያደረጉት። የ Zeo One revolutionary የሆነው የ Zeocycle drying ቴክኖሎጂን ተካቶለታል። ስለዚህ ካጠበ በኋላ ራሱን mode ን ወደ dryer ነት ሲቀይር ቅድም ያልኳችሁን ችግር ሳይፈጥር በዚህ አይነት ሁኔታ በጣም እና zeolite mineral ኦችን አብሮ በማድረግ moisture ን በጣም efficient በሆነ ሁኔታ absorb በማድረግ moderate እና control በሆነ temperature ልብሶች ሳይኮማተሩ ወይ fabric ኡ ሳይደርቅ።
እንደለሰለሰ ማድረቅ የሚቻልበትን system የመጣ ነው ማለት ነው። ስለዚህ your favorite wool sweater ቢኖር፣ የሱፍ ወይም silk፣ cotton የሚጨማተሩ ነገሮች ቢኖሩ gentle በሆነ ሁኔታ quality ውን preserve እንዳደረገ size ኡ ሳይኮማተር ማድረግ የሚቻልበት ሁኔታ ነው ያለው ማለት ነው። ስለዚህ 10 ኪሎ ግራም ድረስ የ washing capacity አለው። የ drying capacity አነስ ይላል። ስለዚህ 10 ኪሎ ግራም የሚያክል washing ካደረጋችሁ ቀነስ አድርጋችሁ 6 ኪሎ ግራም ድረስ drying capacity አድርጋችሁ ነው በጣም gentle በሆነ ሁኔታ handle ማድረግ የሚችለው። Still የምናወራው ኪሎ ለልብስ በጣም ትልቅ ኪሎ ነው። ስለዚህ large የሆነ የ load capacity እንዳለው ነው እንግዲህ በባለሙያዎች እየተነገረለት ያለው ማለት ነው። ስለዚህ self cleaning system ም አለው። Automatically collect ያደርጋል እንደ lint ኦችን እንዲሁም ሌሎች ነገሮችን። ይህ ብዙ ጊዜ የምና washer dryer ሄዳችሁ እንደ ወንፊት ነገር አለው፣ ከሱ ታወጣላችሁ። ይሄ ግን ራሱ ያንን ማድረግ የሚችልበትም sensor ስላለው manual cleaning ሳያስፈልግ automatically እነዛን ነገሮች ከስር ከስሩ clean ያደርጋል ማለት ነው። ሌላውስ የ detergent ጉዳይ ብዙ ጊዜ washer dryer ያለን ሰዎች እናውቀዋለን። Detergent ስንከት ለክተን ቀምመን ከዛ እዛች አድርገን ነው ምንከተዋል። ይሄኛው ግን የ ZO1 ግን auto dosing feature ወይ ደግሞ auto የ detergent system ስላለው dispense የሚያደርገው በራሱ amount ኡን ነው። የእናንተ የተወሰነውን amount ሳታስቡት ትከቱለታላችሁ። ከዛ ከተከተተለት storage ውስጥ የሚያስፈልገውን amount እንደ ልብሱ load እና መጠን calculate አድርጎ again ባለው የኮምፒውተር system አማካኝነት ትክክለኛውን መጠን በዛ ነገር ያደርጋል ማለት ነው። ስለዚህ በዚህ አይነት ሁኔታ የ detergent dispensing system ኡም በዚህ አይነት ሁኔታ ተካቶለታል። እንዲሁም ደግሞ washer dryer in one app አለው፣ intelligent app አለው። ስለዚህ ያንን የ washer dryer system ከ app ኣችሁ ላይ monitor እና control ማድረግ የምትችሉበት፣ የ laundry cycle ኡን customize ማድረግ ትችላላችሁ። ይህን ያህል አድርግልኝ ማለት ትችላላችሁ። ያን ሁሉ መጠን የ dry ፕሮግራሙን እና የመሳሰለውን በሙሉ ከ app ኣችሁ ላይ control ማድረግ የምትችሉበትም companion app አብሮ ተካቶለታል። System ኡ ደግሞ sense የሚያደርገው የ fabric ኡን አይነት ነው። በጣም sensitive ነው ወይ፣ ለምን አይነት ሙቀት ይበቃዋል ይሄ fabric፣ ሱፍ ነው ወይ፣ cotton ነው ወይ፣ linen ነው ወይ? Even ካውያ እንኳን ስተኩሱ latest ካውያዎቻችን adjustment አለው አይደል? የ cotton ኡ ላይ ይሄን አድርገው አይደል ምንለው፣ linen ላይ አለችው መለኪያ። ስለዚህ ዝም ብላችሁ የድሮት ካውያ ነው ዝም ብሎ አድርጋችሁ ልብሳችሁን ያበላሽባችሁ። አሁን ግን የትኩሳቱን መጠን በ button ታስተካክላላችሁ ካውያ ላይ። ይሄ ደግሞ ይሄ dryer ኡ በ AI powered ሆኖ ራሱ እዛ ውስጥ ያለው ልብስ composition ምንድን ነው፣ ምን አይነት fabric ነው የሚለውን detect አድርጎ ለዛ የተመጣጠነ አይነት እና weight ኡን ምን ያህል የታጨቀ ነው እዛ ውስጥ የሚለውን አይቶ በዛ የኪሎግራም ልክ እና የልብሶቹ composition አይነት የማድረቅ tension ኡን እና የ softening ሁኔታውን እያመጣጠነ ልብሳችሁን ያደርቅላችኋል። ስለዚህ now AI ደግሞ ዘሎ ዘሎ ምን ውስጥ ገብቷል? Dryer ኣችሁ ውስጥ፣ laundry ያችሁ ውስጥ ሁሉ እየገባ ነው የሚገኘው ማለት ነው። ስለዚህ promise እንደተደረገለት፣ announce እንደተደረገው ከሰራ game changer ነው የሚሆነው። በተለይ የቤት የ washer dryer የ laundry system ን በሚያስገርም ተመልካቾቼ፣ በሁለት ክፍል ያቀረብኩላችሁ ፕሮግራም ይህን ይመስላል። ከ Consumer Electronics Show ከላስ ቬጋስ በአካል ሄጄ የማቀርበው የነበረውን ነገር ግን ከስቱዲዮም ሆኜ ብዙ ነገሮች announce ተደርጓል። ከነዛ ውስጥ በጣም የሳቡኝን፣ የገረሙኝን፣ ለእናንተም ትወዱታላችሁ ብዬ ያሰብኳቸውን የተለያዩ የ innovation ውጤቶች በሁለት ክፍል ወደ እናንተ አቅርቤያለሁ። ከነሱ ብዙ እንደተማራችሁ፣ እንደተገረማችሁ፣ አንዳንዶቹም science fiction እንደመሰላችሁ አስባለሁኝ። ሳምንት ደግሞ በሌላ ፕሮግራም ነው ማገኛችሁ። ሳምንት የዚህ የምዕራፍ 27 የመዝጊያ ዝግጅት ነው የሚሆነው። ስለዚህ በመዝጊያ ዝግጅቱ ላይ በ2024 በፈረንጆቹ ምን ምን ተከናውነው እንደነበረ major የሚባሉ ነገሮችን ቃኝተን አመቱን እንዘጋለን፣ ምዕራፉንም እንዘጋለን። በአዲስ ምዕራፍ ደግሞ እስከምንገናኝ ማለት ነው። ሳምንት በመዝጊያ ዝግጅት ላይ እስከምንገናኝ ቸር ሰንብቱ።